አንድ ለሽያጭ የወጣ ምርጥና ዘመናዊ ቤት ይዤላችሁ መጥቻለሁ። እያንዳንዱን የቤቱን ሁኔታ መረጃውን እንስማ፣ እንከታተልና ከዛ በኋላ ደግሞ ስለ ዋጋው ያለው መረጃ ነግራችኋለሁ። ተደራድራችሁ የምትገዙት ነው። አብራችሁን ቆዩ። በመሃል ከተማ በሜክሲኮ ሱቅ በሚከራዩበት በ400 ሺህ ብር ሱቅ ገዝተው መስራት እንደሚችሉ ያውቃሉ? እንግዲያውስ ከ350 ያላነሱ ሱቆች ለሽያጭ ቀርበው ውስን ቤቶች ቀርተውናል። ፈጥናችሁ መጥታችሁ የእድሉ ተጠቃሚ ሁኑ። አድራሻችን ደብረ ወርቅ ህንፃ አካባቢ ነው። ሰላም ውድ አድማጭ ተመልካቾቻችን፣ በኢትዮጵያ ውስጥ በተለያዩ አካባቢ እንዲሁም በውጩ የዓለም ክፍል የምትገኙ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬም ትክክለኛ እውነተኛ መረጃ ለእናንተ ይዤላችሁ ቀረብኩ። ይህ የምታዩት ቤት ለሽያጭ ቀርቧል። የሚገኘው በአዲስ አበባ ውስጥ ነው። ወሳኝ ገዥ ከሆነ ይምጣና እንደራደር ተብላችኋል። ታዲያ ብር ካለ ቤት ፍላጎትም ካላችሁ ይህን ቤት ብትገዙትና ብትኖሩበትስ እጅግ በጣም ደስ የሚል ቤት ነው። ምንም አይነት ወጪ ከእናንተ አይጠይቅም። ቀጥታ ተደራድራችሁ በጥሩ ዋጋ ሸመት አድርጋችሁ እዚህ ቤት ላይ መኖር መጀመር ነው። እንግዲህ አዲስ አበባ ውስጥ የሚገኘው ይህ ቤት የተሟላ ፋይልን ይዟል። ቀሪ ዕዳ የሊዝም ሆነ የጣራ ግድግዳ ግብር የለበትም። ሁሉም ነገሮች ሙሉ ፋይሎችን ይዞ ነው ለሽያጭ የቀረበው። አስተማማኝ፣ እጅግ በጣም ደስ የሚል፣ በጥሩ የ finishing ባለሙያዎችና በጥሩ የ finishing እቃዎች ጽድት ብሎ አልቋል። እንግዲህ ዋናው ግቢው እንዳለ ዙሪያውን ሲታይ በድንጋይ የተሰራ ነው። ሁለት መንገድ የሚያይ ወይም L ላይ ያለ በተለምዶ በዛ መልኩ የሚጠራ ነው። ታዲያ ግቢው ወደ አራት የሚጠጉ መኪኖችን ያለምንም መጨናነቅ ማቆም እንድትችሉ ታስቦ ተገንብቷል። በሴራሚክ ነው የተሰራው። እጅግ በጣም ደስ ይላል። አደገኛ አጥርም ተገጥሞለታል ማለት ነው። ታዲያ ወደ ዋና ቤቱ ስንገባ በጣም የሚገርም ሰፊ ሳሎንም ተዘጋጅቷል። ይህ ሳሎንም open kitchen በጥሩ ሁኔታ ተገጥሞለታል። ምርጥ የእንጨት ስራዎችን ተጠቅሞ ነው የሰሩት። ታዲያ ይህ ቤት እንግዲህ የመብራት ስራዎቹ ሳሎን ላይ ያለው እያንዳንዱ ውበቱ ቆንጆ የሚባል ምርጥ ዲዛይን ተጠቅሞ ነው የሰሩት። በአጠቃላይ ሰፊ ነው። መብራቶቹ ቆንጆ ነው የተሰሩት። የ gypsum board፣ የቻክ ስራ፣ የቀለም ቅንብሩ እጅግ በጣም እንግዲህ አሁን በቅርብ ጊዜ ተሰርቶ የቀረበ ቤት ነው። ይህ ማለት ደግሞ አሁን ለ finishing ለቤት ማሳመሪያ ተብሎ ከቀረቡ እቃዎች እነሱን በመጠቀም ነው ይህን ቤት ጨርሶ ያቀረበው ማለት ነው። በአጠቃላይ እንግዲህ በርከት ያሉ መኝታ ቤቶች የሚገኙ ሲሆን ቁም ሳጥን ተዘጋጅቶላቸዋል። እንዲሁም መታጠቢያ ቤትም በጥሩ ሁኔታ ሴራሚኩ እስከ ጥግ ድረስ ተሰርቷል። እንግዲህ በአጠቃላይ ይህ ቤት ሰርቪሶች አሉት፣ እንዲሁም ሁለት kitchen ኦች አሉት። አንደኛው kitchen ትልቁ ሳሎን open kitchen የምንለው ነው። ሁለተኛው ደግሞ ከሰርቪሱ ቦታ ላይ ያለው ማብሰያ kitchen ኑ ሲሆን ካቢኔት ተገጥሞለታል። የ laundry ማስቀመጫ አለ። እንደ ቢሮ ወይም እንደ store አገልግሎት ልትጠቀሙት የምታስቧቸው አሪፍ አሪፍ ክፍሎችም ተዘጋጅቶለታል። በአጠቃላይ ይህ ቤት 100% ጥንቅቅ ብሎ ለሽያጭ ቀርቧል። ከእናንተ የሚጠበቀው ቤቱን መጥቶ ማየት፣ በጥራት መሰራቱን እንግዲህ ማየት ነው። ከዛ በኋላ ሻጩን ማግኘት፣ ዋጋ መስጠት፣ መደራደር፣ ሲቀጥል ደግሞ የማጣራት ስራ አድርጋችሁ ነው እንግዲህ ክፍያዎችን መክፈል ያለባችሁ ማለት ነው። ክፍያዎች ላይ እንግዲህ በአካባቢ ወይም በመንደር ውል ሳይሆን በውልና ማስረጃም ይህን ቤት እንግዲህ ሆነ ሌሎችንም ስትገዙ በዛ መልኩ መክፈል ይጠበቅባችኋል። በአጠቃላይ ይህ ቤት 400 ካሬ ሜትር ያለ ሲሆን ወሳኝ ገዥ ከሆነ ካሁን በፊት 60 ሚሊዮን ብር ተብሎ ለሽያጭ ቀርቦ ነበር። አሁን ደግሞ የተወሰነ ማስተካከያ ተደርጎለት ተነግሮናል። ወሳኝ ገዥ ከሆናችሁ መታችሁ እዩት፣ ዋጋ አያጣላንም፣ እንስማማለን፣ ችግር የለም ተብላችኋል። እኛ ደግሞ የፋይሉ ጉዳይ ቆንጆ ነው፣ ቤቱ አሪፍ ነው፣ ይህን መረጃ ደግሞ ብታዩት ይጠቅማችኋል። በአዲስ አበባ ውስጥስ ምን አይነት ቤቶች አሉ? ምን አይነትስ የዋጋ ጥሪ ግብይቱስ ምን ይመስላል የሚለውን እንግዲህ በተለያዩ ሰዓት፣ በተለያዩ ቀናት፣ በተለያዩ አካባቢ የሚገኙ የተለያዩ የቤት አይነቶችን እያቀረብን እንገኛለን። ስለተከታተላችሁን ከልብ እያመሰገን የዛሬው መረጃንም በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።